ሰላም ቤተሰቦቼ፣ እንዴት ከረማችሁ? ከ2 ዓመት በኋላ ዛሬ ልሳነ ግዕዝ እና ቅኔ ቅጸላችንን እንጀምራለን። በዚህ ቪዲዮ ስለ አገባብ ነው የሚሆነው የውይይታችን። በአጠቃላይ አገባብ ማለት ምን ማለት ነው? የአገባብ አይነቶች እነማን ናቸው? አገባብን እንዴት እንጠቀማለን? የሚሉትን እናነሳለን። በመጨረሻዎቹ የቪዲዮአችን ክፍሎች ደግሞ ስለ እያንዳንዱ አገባብ እያነሳን ምን ፍቺ አለው፣ እንዴት ነው የምንጠቀመው፣ ዩዜጁ ምን ይመስላል የሚሉትን እናነሳለን። እንግዲህ ከትርጓሜው ስንጀምር አገባብ ማለት አሰካክ፣ ሰንሰለት፣ ቁርኝት ማለት ነው ቀጥተኛ ትርጉሙ። አገባባት የሚለው ደግሞ አገባብ ሲበዛ ነው ማለት ነው። ስለዚህ አገባብ ማለት አሰካክ፣ ሰንሰለት፣ ቁርኝት ማለት ነው። አገባባት ሲበዛ ይሆናል ማለት ነው። ለምን አገባብ ተባለ? አገባብ የሚባለው ቃል ቃልን ከቃል ጋር፣ አረፍተ ነገርን ከአረፍተ ነገር ጋር፣ ሀረግን ከሀረግ ጋር በማያያዝ እና በማሰናሰል ስለሚነገር ነው። ለትምህርት ያግዘን ዘንድ አገባባት ከሙያቸው አንጻር፣ ከዩዜጃቸው አንጻር በሶስት ይከፈላሉ። የመጀመሪያው አብይ አገባብ ይባላል። አብይ አገባብ። የሁለተኛው ደቂቅ አገባብ ይባላል። በፈረንጆቹ ቋንቋ ደግሞ የ prepositions የምንላቸው ማለት ነው። ሶስተኛው ንዑስ አገባብ ወይም adjective እና adverbs የሚሉትን ያጠቃልላል ማለት ነው። ስለዚህ ቀጥታ ወደ መጀመሪያው አይነት አገባብ እናልፋለን። አብይ አገባብ ወደሚባለው ማለት ነው። አብይ ማለት ትልቅ ማለት ነው። አገባብ ማለት ምን ማለት እንደሆነ ነግሬያችኋለሁ። አበይት ያው አብይ የሚለው ሲበዛ አበይት ይሆናል ማለት ነው። አበይት አገባባት ለምን አበይት ተባሉ የሚለውን ስናነሳ እነዚህ አበይት አገባባት አንቀጽ ላይ በመውደቅ ቀዳማዊ አንቀጽ፣ ካልዓይ አንቀጽ፣ ሳልሳይ አንቀጽ ጋር በመውደቅ ወይም በማረፍ የአንድን አንቀጽነት ከማሰሪያነት ስለሚያስቀሩ ነው። አንቀጽ በባህሪው የአንቀጽ ባህሪ ማሰር ነው አይደል? ሰዋስውን ማሰር ነው። ይህንን የአናቅጽን ባህሪያቸውን ስለሚከለክሉ ወይም ደግሞ የማሰር ባህሪያቸውን ስለሚከለክሉ አበይት ይባላሉ። አናቅጽ እንግዲህ ቀዳማዊ አንቀጽ አለ፣ ካልአይ፣ ሳልሳይ እና ነባር አንቀጽም አለ። እነዚህ ሁሉ ያስራሉ። ስለዚህ እነዚህ አናቅጽ እንዳያስሩ ስለሚያደርጉ አበይት ይባላሉ። የት ያርፋሉ? አገባባት፣ አበይት አገባባት የት ሁነው ነው ይህንን ስራ የሚሰሩት? ወይም አበይት አገባባት የት ሁነው ነው አናቅጽ እንዳያርፉ የሚያደርጉት የሚለውን ስንጠይቅ አገባብ ላይ ሊወድቁ ይችላሉ፣ አንቀጽ ላይ ሊወድቁ ይችላሉ፣ ተሳቢ ላይ ሊወድቁ ይችላሉ፣ ባለቤት ላይም ሊወድቁ ይችላሉ። በአገባብ፣ በአናቅጽ፣ በተሳቢና በባለቤት ላይ በመውደቅ በእነዚህ ቦታዎች ላይ በማረፍ በአረፍተ ነገር ውስጥ ያለውን አንቀጽ እንዳያስሩ ያደርጋሉ። አሁን የምናገረውን በግብር ሳሳያችሁ ቀላል እንደሚሆን ተስፋ አደርጋለሁ። ለምሳሌ የሚከተለውን ምሳሌ እንመልከት። ምሳሌው አብይ አገባብ የተለያየ ክፍለ ሰዋስው ላይ ሲወድቅ ያለውን የሚያሳይ ነው። ለምሳሌ በዚህ ምሳሌ ውስጥ እስመ የሚባል አንድ አብይ አገባብ አለ። እስመ በተዘረዘሩት አራቱም ምሳሌዎች ላይ ተጠቅሜበታለሁ። ቦታው ግን የተለያየ ቦታ ነው። ማለት ከእስመ ቀጥለው ያሉ ቃላት የተለያየ ሙያ ያላቸው ናቸው። ለምሳሌ የመጀመሪያው አረፍተ ነገር ላይ እስመ ጴጥሮስ ይሜህር ሕገ በወንጌል ይላል። ከእስመ ቀጥሎ፣ እስመን ተከትሎ ያለው ቃል ጴጥሮስ ነው። ጴጥሮስ የሚለው ቃል ሙያው ባለቤት ነው። ባለቤት ነው። ስለዚህ እስመ ጴጥሮስ ላይ ወድቋል፣ ወይም እስመ የሚለው አገባብ ጴጥሮስ የሚለው ባለቤት ላይ ወድቋል። ይህ ማለት አብይ አገባባት በባለቤት ላይ እየወደቁ ይመጣሉ የሚለውን የሚያሳየን ነው። እስመ ጴጥሮስ ይሜህር ሕገ በወንጌል ይላል። ስለዚህ ባለቤት ላይ ወድቋል ማለት ነው። ትርጉሙ ምን ይላል? ጴጥሮስ በወንጌል ሕግን ያስተምራልና ይላል። ይሜህር የሚለው በዚህ አረፍተ ነገር ውስጥ ወይም በዚህ ሰዋስው ውስጥ ይሜህር ያስተምራል የሚል ትርጉም አለው። ማሰሪያ መሆን ይችል ነበር። ያስተምራል ያስተምራል። ነገር ግን ያስተምራል ብሎ እንዳያስር ያስቀረው እስመ የሚለው አብይ አገባብ ነው። ምን አደረገው? ያስተምራልና እንድንለው አደረገ። ያስተምራልና እንድንለው አደረገ። ስለዚህ እስመ አብይ አገባብ ነው። ይሜህር የሚለው ማሰሪያ አንቀጽ እንዳያስር አድርጎታል። እንዳያስር አድርጎታል። የት ወድቆ ነው እንደዚህ ያደረገው? ጴጥሮስ የሚለው ባለቤት ላይ ወድቆ። ሁለተኛው ምሳሌ ላይ ብንመለከት እንደዚሁ እስመ የሚለው የወደቀው ይሜህር የሚለው ቃል ላይ ነው። ይሜህር ደግሞ ምንድን ነው? ይሜህር የሚለው አንቀጽ ነው። አንቀጽ ነው። አንቀጽ ላይ በመውደቅ የአንድን አንቀጽ ከማሰሪያነት ያስቀራል ማለት ነው። ማን? አብይ አገባብ። አብይ አገባብ ከአንቀጽ ላይ በአንቀጽ ላይ በማረፍ የአንድን አንቀጽ ማሰሪያነት ያስቀራል። ሶስተኛ ምሳሌውን ብንመለከተው እስመ የሚለው አብይ አገባብ አሁን ደግሞ በ የሚለው አገባብ ላይ ወድቋል። አብይ አገባብ ሌላ አገባብ ላይ በመውደቅ አሁንም ይሜህር የሚለው እንዳያስር ያደርጋል። በወንጌል ይሜህር ሕገ ጴጥሮስ፣ ጴጥሮስ በወንጌል ሕግን ያስተምራል ይል የነበረውን እስመ በወንጌል ይሜህር ሕገ ጴጥሮስ፣ ጴጥሮስ በወንጌል ሕግን ያስተምራልና እንድንለው ያደርጋል ማለት ነው። አራተኛውን ብንመለከተው እስመ ሕገ ይሜህር ይላል። አሁንም እስመ የሚለው አብይ አገባብ ሕገ የሚለው ተሳቢ ላይ ወድቋል። ለምን አብይ እንደተባለ ስንዘረዝር በተሳቢ ላይ ወድቆ ብለን እዚህ ጠቅሰናል። ስለዚህ ሕግ የሚለው ለዚህ ምሳሌ ነው ማለት ነው። ለዚህ ምሳሌ ነው። ስለዚህ ከዘረዘርናቸው መካከል ለምሳሌ በአገባብ ላይ ወድቆ የሚለው ሶስተኛው ምሳሌያችን ነው። በአንቀጽ ላይ ወድቆ ላልነው ደግሞ ሁለተኛው ምሳሌ ነው። በተሳቢ ላይ ወድቆ ላልነው አራተኛው ምሳሌ ይሆናል ማለት ነው። አራተኛው ምሳሌ ባለቤት ላይ ወድቆ ለሚለው አንደኛው ምሳሌ አብነት ይሆነናል ማለት ነው። በአጠቃላይ በዚህ ምክንያት አብይ አገባብ አብይ ይባላል። ለምን አብይ ተባለ? ማሰሪያ አንቀጽ እንዳያስር ስለሚያደርግ። እነማንን ነው እንዳያስሩ የሚያደርገው? ቀዳማዊ፣ ካልዓይ፣ ሳልሳይ ሁሉም እንዳያስሩ ያደርጋል። ለምሳሌ ቀዳማዊ አንቀጽ ላይ እየወደቀ ቀዳማዊ አንቀጽን ከማሰሪያነት እንደሚያስቀር የሚያሳዩ ምሳሌዎች ደግሞ በዚህ ላይ ተዘርዝረዋል። ለምሳሌ ቀተለ፣ ቀደሰ፣ ቆመ፣ አይመረ ሁሉም ቀዳማዊ አናቅጽ ናቸው። እስመ የሚለው በሁሉም የተዘረዘረው እስመ የሚለው እነዚህ ቀዳማዊ አናቅጽ እንዳያስሩ ያደርጋል። እስመ ቀተለ ብሎ ገደለ ብሎ እንዳያስር ያደርጋል። ስለገደለ ገድለዋልና እንድንለው ያደርጋል። እስመ ቀደሰ ባረከ ብለን እንዳናስረው ያደርጋል። እስመ ቆመ ቆመ ብለን እንዳናስር ያደርጋል። እንዳናስር ያደርጋል። ስለ ቆመ ብለን ማሰር አንችልም ማለት ነው። እስመ አእመረ ስለ አወቀ እንድንለው ያደርጋል ማለት ነው። በካልአይ ላይ ሲወድቅም እንደዚሁ ለምሳሌ ይቀትል ብሎ ይገድላል እንለው ነበር። ነገር ግን እንዘ ተጨምሮ እንዘ ይቀትል ይገድላል፣ እንዘ ይቀትል እየገደለ ብለን ሳናስር መንገድ ላይ እንድንቀር አደረገን ማለት ነው። እንዘ የሚለው አብይ አገባብ እነዚህን ካልአያት አናቅጽ እንዳያስሩ ያደርጋል ማለት ነው። ሳልሳይ ላይም በተመሳሳይ መልኩ ከመ ይቅትል ብሎ ይግደል ብለን እንዳናስረው ያደርጋል። አሁን ወደ አበይት አገባባት በዝርዝር እንመለሳለን ማለት ነው። በብዛት ከምናውቃቸው አበይት አገባባት መካከል እስመ፣ አምጣነ፣ አኮኑ በጣም ታዋቂ ናቸው። እስመን በሰፊው እንመልከት። እስመ የሚለው እንግዲህ ፍቹ ና ይሆናል፣ እንደ ይሆናል፣ እንጂ ይሆናል፣ ስለም ይሆናል። እንዴት ነው ዩዜጁ ወይም አጠቃቀሙ እንዴት ነው? እስመ አገባብ አይወድቅበትም። እስመ ራሱ ግን አገባብ ላይ ይወድቃል። ባለፈው ላይም ከአሁን ከመናገሬ በፊት ባየናቸው ምሳሌዎች ላይም ተጠቅሷል። ለምሳሌ ከመ እስመ፣ ሀበ እስመ፣ በእስመ አይባልም። ይህ ማለት ከመ የሚባል አገባብ እስመ ላይ መውደቅ አይችልም ማለት ነው። ሀበ የሚባል አገባብ እስመ ላይ መውደቅ አይችልም። ሲገለበጥ ግን ይሆናል። ለምሳሌ እስመ ከመ፣ እስመ ሀበ፣ እስመ በ ይሆናል። ለምሳሌ እስመ በወንጌል መራሕከነ። አያችሁ፣ እስመ የሚለው በ የሚል አገባብ ላይ ወድቋል። በ የሚለው አገባብ ግን እስመ ላይ መውደቅ አይችልም ማለት ነው። ይሄ ሲጠቃለል አገባብ አይወድቅበትም፣ እስመ ግን አገባብ ላይ ይወድቃል እንለዋለን። ሌላው እስመ ከአንቀጹ በፊት ይመጣል። ለምሳሌ እስመ በወንጌል መራሕከነ፣ አንቀጹ ማን ነው? መራሕከነ። እስመ መቼ ነው የመጣው? ከአንቀጹ በፊት። ከአሁን በፊት ያየናቸው ምሳሌዎች ላይም በዚህ መንገድ ነው። እስመ ቀተለ፣ እስመ ቀደሰ፣ እስመ ቆመ፣ እስመ አእመረ ከሁሉም ላይ ከአንቀጹ በፊት ነው የመጣው። እዚህም ላይ እስመ ጴጥሮስ ይሜህር ብንል ከይሜህር በፊት መጣ። እስመ ይሜህር ጴጥሮስ ብንለው እንደዚሁ ከአንቀጹ በፊት፣ እስመ በወንጌል ይሜህር ብንልም ከአንቀጹ በፊት ነው የመጣው። ስለዚህ እስመ ከአንቀጹ በፊት ነው የሚመጣው። ና የሚል ትርጉም ሲኖር፣ እስመ ና የሚል ትርጉም ሲኖረው እስመን የሚመስሉ ሌሎች ቃላቶች አገባባት አሉ። ለምሳሌ አምጣነና አኮኑ እጅግ ይመስሉታል። ይህ ማለት እስመ ብዙ ፍቾች ሊኖረው እንደሚችል አይተናል። ግን ና የሚል ትርጉም ካለው እሱን የሚመስሉትን አገባባት ነው እየጠቀስኩላችሁ ያለው። እስመን ና ብለን መጠቀም ከፈለግን interchangeable ወይም ደግሞ በእስመ ቦታ በተመሳሳይ መንገድ በሚያስብል ሁኔታ መጠቀም የምንችላቸው አገባባት ናቸው። እነማን ናቸው እነዚህ? አምጣነና አኮኑ። በዚህ ጊዜ እስመ ና ሲሆን ሙያው የእስመ እና እስመን የሚመስሉት እና አምጣነ አኮኑን ጨምሮ ሙያቸው አስረጂ ይባላሉ። አስረጂ ማለት ተጠሪ ማለት ነው። አስረጂነቱ ደግሞ ለማሰሪያ አንቀጽ፣ ሰዋስውን ለሚያስረው አንቀጽ ነው አስረጂነታቸው ማለት ነው። ለምሳሌ ብእሲ ጸግበ እስመ በልዐ ኅብስተ። ብእሲ ጸግበ እስመ በልዐ ኅብስተ። እስመ በልዐ ኅብስተ ምን ብለናል? ለምሳሌ እስካሁን የተማርነው ሁሉ እዚህ መተግበር አለበት። እስመ የሚለው አገባብ ነው። ምን አይነት አገባብ? አብይ አገባብ። አብይ አገባብ ከሆነ አንድን አንቀጽ ከማሰሪያነት ማስቀረት አለበት ብለናል። ለምሳሌ እስመ በልዐ፣ በላ ብለን እንዳናስረው በልቷልና እንድንለው ያደርጋል። በልቷልና፣ በልቷልና ይላል። ብእሲ ጸግበ፣ ማሰሪያው ደግሞ የት ነው ያለው? እዚህ ጸግበ። እስመ ባይኖረው ኖሮ ጸግበም በልዐም ሁለት ማሰሪያ የሆንና አረፍተ ነገር ወይም ሰዋስው ይበላሻል። በአንድ አረፍተ ነገር ውስጥ ሁለት ማሰሪያ አይኖርም። ስለዚህ ሰው ወይም ደግሞ ሰውየው ጠገበ እንጀራን በልቷልና ነው።
ሰው ጠገበ እንጀራን በላ እንዳንለው ያደርጋል። በዚህ ምሳሌ ውስጥ እስመ የሚለው በልአን ከማሰሪያነት አስቀርቷል። አብይ አገባብ ነው ማለት ነው። ሙያው አስረጂ ነው። አስረጂነቱ ደግሞ ለማን ነው ብለናል? ለማሰሪያ አንቀጽ። በዚህ አረፍተ ነገር ውስጥ ማሰሪያ አንቀጽ ማን ነው? ጸግበ ነው። ለጸግበ አስረጂ ነው ማለት ነው። ከዚህ በተጨማሪ እንደ የሚል ትርጉም ሊኖረው እንደሚችልም አይተናል። እስመ እንደ ተብሎ ሊፈታ ይችላል። እንደ በምንልበት ጊዜ ደግሞ እንደ የሚሆኑ ሌሎች አበይት አገባባት አሉ። እንደ ሲሆን የሚመስሉት ማለት ነው። እነ በዘ፣ ሕገ፣ አርአያ ናቸው። እነዚህ በቀዳማይና በካልአይ ይነገራሉ። ለምሳሌ እስመ ሆረ ብለን እንደ ሄደ ብለን መፍታት እንችላለን። ስለዚህ እስመ ሆረ የሚለው እዚህ ላይ በዘ ሆረ መሆን ይችላል ማለት ነው። ሌላኛው ሶስተኛው የእስመ ትርጉም ያየነው እንጂ ነው። እንጂ ሲባል ደግሞ የሚመስሉት እነ እንበለ፣ ዳይሙ፣ ባቱ፣ አዲ፣ ወ የመሳሰሉት ናቸው። እስመ እንጂ ሲሆን ማሰሪያ አንቀጹ አይዘር አኮ ወይም አልቦ ወይም ኢ እነዚህ አፍራሽ የአሉታ አናቅጽ መሆን አለባቸው። አኮ፣ አልቦ፣ ኢ በእነዚህ አናቅጽ ላይ ነው እስመ እንጂ የሚል ትርጉም የሚኖረው። ከዚህ በተጨማሪ እንጂ የሚል ትርጉም ሲኖረው ዘ፣ ከመ የሚመስሉትን በር ከፋቾች እየያዘ ይነገራል። ለምሳሌ እስመ ከመ ይሁር ይሄድ ዘንድ እንጂ አለ። እዚህ አሁን ይሄ ሀረግ ነው። ሙሉ ቢሆን ኖሮ አሉታ ማሰሪያ አንቀጽ ነበር የሚኖረው ማለት ነው። እስመ ከመ ይሁር ይላል። ማንን ይዞ መጣ? ከመ የሚል በር ከፋች ይዞ መጣ ማለት ነው። ሁለተኛው አብይ አገባብ አምጣነ ነው። ያው አምጣነ፣ እስመ፣ አኮኑ በእጅግ ከሚታወቁ አገባባት መካከል ናቸው። በተለይ ቅኔ ቤት የነበርን ወይም ቅኔ ቤት የቀማመሳችሁ ቤተሰቦች ታውቁታላችሁ። አንድ ሰው ገና ገና ጉባኤ ቃና መቁጠር ሲጀምር ያለ እስመ አምጣነ አይጀምርም። እስመ የሌለው አምጣነ የሌለው አኮኑ የሌለው ጉባኤ ቃና አይቆጥርም። በጣም እጅግ አገልግሎት ላይ የሚውሉ አገባባት ናቸው እና የጀማሪ ቅኔ መሆኑን በእነዚህ ይታወቃል ይባላል። አምጣነ ደግሞ መጀመሪያ ላይ እንደተመለከትነው እንደ እስመ ና የሚል ትርጉም ሊኖረው ይችላል። ከዚህ በተጨማሪ ከእስመ በተለየ ሲ የሚል ትርጉም ሊኖረው ይችላል። አገባቡ ወይም ዩዜጁ፣ የሰዋስው አጠቃቀም አገባቡ ወይም የ grammatical usage ኡ እንደ እስመ ነው። እንደ እስመ አገባብ አይወድቅበትም። እችኛዋን አምጣነ ብላችሁ ቀይሩ። አገባብ አይወድቅበትም። አምጣነ ግን አገባብ ላይ ይወድቃል። ምሳሌዎቹም ያው መመልከት ነው። ከመ አምጣነ ኀበ አምጣነ አይባልም። ከመ እስመ ኀበ እስመ እንደማይባለው አምጣነ ኀበ አምጣነ በ ግን ሊባል ይችላል። አሁንም እንደ እስመ ከአንቀጹ በፊት ይመጣል። አምጣነ በወንጌል መራሕከነ፣ እስመ በወንጌል መራሕከነ እንዳልነው ማለት ነው። ና ሲሆን የሚመስሉት ስለዚህ እስመና አኮኑ ናቸው። ሙያቸውም ተመሳሳይ ነው። አስረጂ አስረጂነቱ ለማሰሪያ አንቀጹ ነው። ብእሲ ጸግበ አምጣነ በልዐ ኅብስተ ብንለው አምጣነ የሚለው እዚህ ላይ ፍቺው እና ሙያው አስረጂ አስረጂነቱ ለማሰሪያ አንቀጹ፣ ማሰሪያ አንቀጹ ጸግበ ነው። ማሰሪያ አንቀጹ ማን ነው? ጸግበ ነው። በልዐ የሚለው አንቀጽ ደግሞ እንዳያስር አምጣነ አስቀርቶታል። ለምን? አንቀጽን እንዳያስር የሚያስቀረው ማን ነው? አብይ አገባብ ነው ማለት ነው። ፍቺው ሲ ሊሆን ይችላል፣ ሲም ሊሆን ይችላል። ሲ ሲሆን ሶበ፣ እንዘ፣ ኀበ ይመስሉታል ማለት ነው። ሌላ ከዚህ በተጨማሪ ከናና ሲ በተጨማሪ ያክልም፣ ያክል ልክ ተብሎም ሊፈታ ይችላል። አምጣነ ያክል ልክ ሲሆን የሚመስሉት መጠነ፣ አቅመ ናቸው። ስለዚህ instead of አምጣነ ወይም ደግሞ በአምጣነ ምትክ መጠነ አቅምን መገልገል እንችላለን ማለት ነው። በዚህ ጊዜ በቀዳማይና በካልአይ ይነገራል። አምጣነ በልዐ የበላውን ያክል፣ የበላውን ያክል፣ አምጣነ ይገብር የሚሰራውን ያክል እያልን እንተረጉማለን። ሶስተኛው አብይ አገባብ አኮኑ ነው። አኮኑ ፍቺው ና ነው። ስለዚህ እነማን ይመስሉታል ማለት ነው? ና ሲባል እስመ፣ አምጣነ ይመስሉታል ማለት ነው። አኮኑ ከአምጣነና ከእስመ የሚለያቸው ባህሪያት አሉ። አንደኛው የሚለያቸው እንደ እስመና አምጣነ አይናበብም። ምን ማለት ነው? እስመ በልዐ፣ አምጣነ በልዐ ስንል ተናቦ ነው የሚነበበው። እስመ በልዐ፣ በእስመና በበልዐ መካከል በፍጥነት ነው የምናነበው። አኮኑ ከሆነ ግን የተለያዩ ቃላቶች ሆኖ ነው የሚነበቡት። በመካከል ረዥም gap አለ። አኮኑ በልዐ ነው እንጂ አኮኑ በልዐ አንልም ማለት ነው። ስለዚህ ይሄ ከአምጣነና እስመ ይለየዋል። አኮኑ በልዐ እንላለን እንጂ አኮኑ በልዐ አንልም። እስመና አምጣነን ስንገለገል ግን በአንድ ላይ ነው፣ ይናበባሉ። እስመ በልዐ፣ አምጣነ በልዐ እንላለን። ሁለተኛው አኮኑን ከእስመና አምጣነ የሚለየው አኮኑ ከአንቀጽ በፊትም ከአንቀጽ በኋላም መምጣት ይችላል። እስመና አምጣነ ከአንቀጽ በፊት ብቻ እንደሚመጡ ነግሬያችኋለሁ። አኮኑ ግን ከአንቀጽ በፊትም በኋላም ይመጣል። ለምሳሌ አኮኑ በልዐ ያልነውን በልዐ አኮኑ ማለት እንችላለን። እስመ በልዐ የሚለውን ግን በልዐ እስመ ማለት አንችልም ማለት ነው። ከዚህ በተጨማሪ ሌሎች አበይት አገባባት አሉ። ኀበ፣ ጊዜ፣ መዋዕለ፣ ዓመተ፣ ዕለተ፣ ድኅረ፣ ሶበ፣ መንገለ፣ እንዘ፣ መጠነ፣ ዐቅመ፣ ከመ እነዚህ ሁሉ አበይት አገባባት ሆነው ያገለግላሉ። በዘ፣ ሕገ፣ አርአየ፣ እመ፣ እም፣ እስከ፣ እንተ፣ ዘ፣ እለ፣ እንበለ ዳእሙ ሁሉም እነዚህ አበይት አገባባት ሆነው ያገለግላሉ። በዚህ የአገባብ ትምህርት ደግሞ ስለ ደቂቅ አገባብ የምንማማር ይሆናል። ደቂቅ አገባብ ወይም ደግሞ preposition የምንላቸው እነማን ናቸው፣ እንዴት እንገለገላለን የሚለውን ነገር እናያለን ማለት ነው። ደቂቅ አገባብ፣ አገባብ ምን እንደሆነ ከአሁን በፊት በሰራሁላችሁ ቪዲዮ ላይ ስለገለጽኩላችሁ የማልደግመው ይሆናል። ነገር ግን ለምን ደቂቅ አገባብ ወይም ደቂቅ ይባላሉ የሚለውን ላካፍላችሁ። ደቂቅ የሚባሉበት ምክንያት እንደ አብይ አገባብ ከአንቀጽ ላይ ስለማይወድቅ ወይም ደግሞ ስለማይወድቁ፣ አንቀጽን ከማሰሪያነት ስለማያስቀሩ ነው። አብይ ስሙ እንደሚገልጸው አንቀጽ ላይ መውደቅ ይችላሉ። አንቀጽን ደግሞ እንዳያስር ማድረግ ይችላሉ። የአንቀጽ ዋና ስራው ማሰር ሲሆን እንዳያስር ማድረግ ይችላሉ። ደቂቅ ወይም ደግሞ ከአብይ ታናናሾቹ ዝቅ ዝቅ ያሉት ደግሞ አንቀጽን የአብይ አገባብን ያክል አንቀጽ ላይ ተጽዕኖ የላቸውም። አንቀጽ እንዳያስር ማድረግ አይችሉም። አንቀጽ ላይ አይወድቁም ማለት ነው። በዚህ ምክንያት ደቂቅ ይባላሉ። ለምን አገባብ ይባላሉ ይታወቃል። ለምሳሌ በወንጌል መራሕከነ የሚለውን ብንወስድ መራሕከነ ምንድን ነው? አንቀጽ ነው። ማሰር ይችላል አይችልም? ይችላል። በወንጌል መራኸን ማለት ነው። ማሰር ይችላል። በዚህ አረፍተ ነገር ውስጥ ያለው አገባብ ማን ነው? በ የሚል ነው። በ ደቂቅ አገባብ ነው። ሙያው ምንድን ነው? ማድረጊያ ነው። የበ መኖር መራሕከነ የሚለው አንቀጽ ላይ ተጽዕኖ የለውም። ማለት መራሕከነን እንዳያስር አላደረገውም። ለምሳሌ ከበ በፊት እስመ የሚለውን አብይ አገባብ ብንጨምር እስመ በወንጌል መራሕከነ ብሎ መራህን ማለት አንችልም። መርተህናልና ብለን ሳናስር እንዲያደርግብን ነበር። ነገር ግን እስመ የሚለው አብይ አገባብ የለም። አሁን በ የሚል ደቂቅ አገባብ ብቻ ነው ያለው። በደግሞ ደቂቅ አገባብ ስለሆነ መራሕከነ እንዳያስር አያደርገውም ማለት ነው። እንግዲህ አሁን የተወሰኑትን ደቂቅ አገባባት ከነ ትርጉማቸው እናያለን። ስለ የሚሆኑ ለምሳሌ ስለ ወይም በእንግሊዝኛው about፣ instead የሚሉትን ቃላቶች በከፊል ቢሆን የሚተኩ ደቂቅ አገባባትን እንመለከታለን። ስለ የሚሆኑ ለምሳሌ በይነ ስለ ይሆናል፣ እንበይነ ስለ ይሆናል፣ በእንተ፣ ህየንተ እነዚህ ስለ የሚሉ ትርጉም ያላቸው ደቂቅ አገባብ ናቸው። የእነዚህ መኖር አንቀጹን ከማሰሪያነት አያስቀርም ማለት ነው። ፍዳ፣ ተውላጠ፣ ቤዛ፣ አስበ፣ እሴተ፣ ተክለ፣ አቅመ አገባብ ላይ ወይም ደግሞ የሰዋስው አገባብ ላይ usage ላይ የራሳቸው የሆነ መንገድ ቢኖራቸውም ሁሉም ግን ደቂቅ አገባባት ናቸው። አንቀጽን ከማሰሪያነት አያስቀሩም ማለት ነው። ለምሳሌ በይነ አዳም ተሰቅለ፣ በይነ አዳም ተሰቅለ ብንለው የዚህ ደቂቅ አገባብ መኖር ተሰቅለን ተሰቀለ ብለን እንዳናስረው አያደርግም ማለት ነው። በይነ ያለው አገባብ ምን አይነት አገባብ? ደቂቅ አገባብ ፍቹ ስለ ይሆናል። ሙያው ደቂቅ አገባብ ሲሆን ሙያው አስፈቺ ነው ማለት ነው። አዳም የአስፈቺ ባለቤት ይባላል። ተሰቅለ ማሰሪያ፣ አያችሁ፣ ማሰሪያ ነው። ለምሳሌ በይነን በእስመ ብንቀይረው እስመ በእስመ ብንቀይረው አዳምን ደግሞ ያው በክርስቶስ ብንቀይረው ለምሳሌ በክርስቶስ ብንቀይረው እስመ ክርስቶስ ተሰቅለ ይላል። እስመ ክርስቶስ ተሰቅለ፣ ክርስቶስ ተሰቀለ ማለት አንችልም አሁን። ወይም ክርስቶስ ተሰቅሏልና ነው የምንለው። ተሰቅለ የሚለው ማሰሪያ መሆን አይችልም። እዚህ ላይ እስመ ክርስቶስ ተሰቅለ ብንል ተሰቅለ ማሰሪያ መሆን አይችልም። ለምን? እስመ ክርስቶስ እስመ ተሰቅለ እንዳያስር ማሰሪያ እንዳይሆን ያደርጋል። ግን በይነ አዳም ተሰቅለ ስንል ግን በይነ ተሰቅለን ከማሰሪያነት አያስቀረው ማለት ነው። ላይ የሚሆኑ ለምሳሌ up ወይም above የሚለውን የሚተኩ prepositions ወይም ደቂቅ አገባባት ደግሞ እነ ላዕለ፣ መልዕልተ፣ ዲበ ናቸው። ዲበ ደብረ ታቦር ወይም ላዕለ ደብረ ታቦር ወይም መልዕልተ ደብረ ታቦር ብንል የእነዚህ ሁሉም ቃላት ፍች ላይ ነው። ሙያቸው ደግሞ ማድረጊያ ነው። ምን አይነት የሰዋስው ክፍል ነው ብንል አገባብ፣ ከአገባብ ምን አይነት ብንል ደግሞ ደቂቅ አገባብ ነው ማለት ነው። ታች የሚሆኑ ለምሳሌ ታሕተ፣ መትሕተ አሉ። ዩዜጁ እንደ ላይ እንደምንላቸው ነው፣ ማድረጊያ ነው የሚሆኑት። ሌሎች አሉ ውስጠ፣ አፍአ፣ ቅድመ፣ ማእከለ፣ ድኅረ፣ ጥቃ፣ እንተ፣ ዘ፣ እለ። እነዚህ አብይ አገባብ መሆን ይችላሉ፣ ደቂቅ አገባብ መሆን ይችላሉ። እንደያመጣጣቸው ይወሰናል። በዚህ ቪዲዮ የምንመለከተው ሌላው የአገባብ ክፍል ንዑስ አገባብ ነው። ንዑስ አገባብ እንደ adverbs እና adjective የምንላቸውን ያካትታል። ለምን ንዑስ አገባብ ንዑስ ተባለ የሚለውን እንመልከት። አብይ አገባብ ዋናው role ኣቸው አናቅጽን ከማሰሪያነት ማስቀረት፣ አናቅጽ ላይ መውደቅ ይችላሉ። አናቅጽ ላይ ወድቀው እንደዚሁም አናቅጽን ከማሰሪያነት ማስቀረት ይችላሉ ብለናል። ደቂቅ አገባብ ደግሞ ይህንን ማድረግ አይችሉም። ነገር ግን አገባብ ወድቆበት የአገባብ ወይም የሰዋስው ባለቤት መሆን ይችላሉ። ለምሳሌ በወንጌል የሚለውን በአገባብ ነው ያው ማድረጊያ ነው ብለን ወንጌል የአገባብ ባለቤት የበ ባለቤት ነው ብለን አልፈናል። ንዑስ አገባብ ግን ባለቤት መሆን አይችሉም። አንቀጽን ደግሞ ከማሰሪያነት ማስቀረት አይችሉም። ከማሰሪያነት አያስቀሩም። እነዚህ ንዑስ አገባባት ይባላሉ። በዋናነት ቅጽልና ተውሳከ ግስ ወይም የስም ገላጭ እና ተውሳከ ግስ የምንላቸውን ያጠቃልላል። ለምሳሌ ቅጽል የምንላቸውን የንዑስ አገባብ አይነቶች ብናይ እነዚህ ከስም በፊት እየቀደሙ ይመጣሉ፣ ይነገራሉ። ለምሳሌ አይ ነገር፣ ምንት ነገር፣ እስፍንቱ ዲናር። እነዚህ ሁሉ ነገር የሚለው ነገር ነገር የሚሉት እነዚህ አስማት ናቸው። ከእነሱ በፊት ነው የመጡት። እነዚህ ደግሞ ቅጽል ናቸው። የነዚህ ጠቅላዩ ንዑስ አገባብ ነው ማለት ነው። ሌላኛው የንዑስ አገባብ ክፍል የአንቀጽ አጎላማሽ ናቸው። አንቀጽ አጎላማሾች ደግሞ ከአንቀጽ በፊትም በኋላም እየገቡ ይነገራሉ። ለምሳሌ ጥቀ ይሴኒ አይነቶች፣ ይሴኒ ያምራል ነው። ጥቀ ደግሞ እንዴት ነው፣ የአድናቆት ቃል ነው። ይሴኒ ጥቀ ማለትም ይችላሉ። ከአንቀጹ በፊትም በኋላ መምጣት ይችላሉ። አንቀጹን የሚያጎላምሱ ናቸው። ነገር ግን ባለ አንድ ፊደል አንቀጽ አጎላማሽ ከሆነ ከአንቀጽ በፊት ብቻ ይነገራል። ለምሳሌ ሚ ይሴኒ ይላል እንጂ ይሴኒ ሚ አይልም። የጸገየ ይላል እንጂ ጸገየ አይልም። ኦ እሙቅ ይላል እንጂ እሙቅ ኦ አይልም። ስለዚህ እንደ ሕግ አንቀጽ አጎላማሽ ከአንቀጽ በፊትም በኋላም ይመጣል። ነገር ግን እንደ ልዩ ሁኔታ ወይም exceptional አንቀጽ አጎላማሽ ያ አንቀጽ አጎላማሽ ባለ አንድ ፊደል ከሆነ ከአንቀጹ በፊት ብቻ ይመጣል። ወዘእንበለ ቅድመ እነዚህም ይካተታሉ። ነግሃ፣ ጽብሃ፣ ናሁ፣ ግሙራ፣ ገሃደ፣ ህቀ፣ ጥዩቀ፣ ግብተ እነዚህ ሁሉም አንቀጽ አጎላማሽ ናቸው።